ይህ አዋዜ ነው። ኢራን ልዕለ ኃያሏን አሜሪካ በጥፊ ማጮሏን ተከትሎ እስራኤል እስቲ ጥፊውን በእኛ ላይ ሞክሪ ስትል ፋርሶችን ለሻሞላ ፍልሚያ ጠራች። የሰላጤው ፍልውሃ ነዳጅ ፈሰሰበት። ኢራን በኢራቅ የሚገኙ ሁለት የአሜሪካ የአየር ኃይል ጦር ሰፈሮችን በ22 ሚሳኤሎች ሩምታ ሲኦል በምድር በሚያሰኝ የእሳት ከበባ ውስጥ ጥላ አድራለች። አሜሪካ በሰውና በንብረት ላይ የደረሰውን ጉዳት እያጣራው ነው ከማለት ውጪ የወሰደችው ሌላ እርምጃ እስካሁን የለም። ኢራን እጇን ለበቀል እንዳታነሳ በተደጋጋሚ የትዊተር ገጽ መልእክት ሲያስጠነቅቁ የቆዩት ፕሬዚደንት ዶናልድ ትራምፕ ኩም ብለዋል። ከኢራን ደፋርና ቴክኖሎጂካዊ እመርታዋን ባንጸባረቀ ብቃት በደረቅ ሌሊት የምድራችንን ልዕለ ኃያል ጦር ሰፈሮች የህልውና ሩጫ ውስጥ አሳድራቸዋለች። በዚህም የልዕለ ኃያሏን አሜሪካ ወታደራዊ መታፈር deterrence በአደባባይ ሸነቋቁረዋለች። ኢራን ሐሙስ ሌሊት የአርብ አጥቢያ በባግዳድ አየር ማረፊያ ከአውሮፕላን ወርደው የተሳፈሩበት መኪናን በርቀት መቆጣጠሪያ በሚሠራ ተኳሽ ሰው አልባ ብትንትናቸው የወጣባትን ጀነራል ቃሲም ሱሌይማንን ደም ለመበቀል ትናንት ትኩስ አፈር ካለበሰች በኋላ ሰዓታት ብቻ ነው ታግሳ የቆየችው። ተበቃዩን የሚሳኤል እሩምታ ከፈተች። በዘመነ ቡሽ ጸረ የሳዳም ሁሴን አገዛዝ ወረራ የተነሳ የ3 ትሪሊየን ዶላር ኪሳራ የተሸከመችውና በዚህም የተነሳ ውሎ አድሮ ኢኮኖሚዋን እንደ አረም ይውጠዋል የሚባለውንና እስካለፈው ዓመት ድረስ 21.97 ትሪሊዮን የደረሰ የዕዳ ቋጥኝ አሜሪካ ተሸክማለች። ዋና አበዳሪዋ ደግሞ በዛ ላይ ተፎካካሪዋ ቻይና ናት። ቻይና በዚህ በኩል አሜሪካ ላይ ያላትን የአበዳሪነት ክር የመሳብና ኒውክሌርና የአውሮፕላን ተሸካሚ የጦር መርከቦችን ሰሪና ባለቤት ከመሆን እመርቷ ጋር ደቡብ ቻይና ባህርን የራሷ ሐይቅ ለማድረግ ለአጠቃላይ ይገባኛል ጥያቄ የሚበጇት ሰው ሰራሽ ደሴቶችን በየዕለቱ እየገነባችና በየጊዜው በምትፈጥረው የማይታለፉ artificial ድንበሮች አማካኝነት ክልሉን የራሷ ውሃ ለማድረግ የምታደርገውን ጥረት በጦር መርከቦቿ እየጣሰች የዓለም አቀፍ መስመሩን እየጠበቀች ለምትገኘዋ ዩናይትድ ስቴትስ አሜሪካ ኢራን መዳፈሯ መጥፎ አርአያነት ሊያስከትል የሚችል ነው። የቻይና ባህር ኃይልና አየር ኃይል በጣምራ ሰርክ የአሜሪካንን ተላላፊ የጦር መርከቦችና አውሮፕላኖች በአስጨናቂ ሁኔታ ቢፈታተኑም ደፍረው ምላጭ ሊስቡ ግን አልቻሉም። ይህ በእንዲህ እንዳለ ግን ፋርሷ ኢራን ትናንት የምዕራባዊ ባግዳድ አነስተኛ ከተሞች በሆኑት ኢርቢልና አልአሳድ ከተሞች በሚገኙ የአሜሪካ አየር ኃይል ጦር ሰፈሮች ላይ 22 የሮኬት ሩምታ ለመክፈት ደፍራለች። ይህ ብቻ አይደለም። የአሜሪካንን ሰው አልባ የአየር ክልሌን ጣሰ ብላ ቀንደባ መጣሏ የሚታወስ ነው። እሷ እንደሆነች በታመነ ረቂቅ የሚሳኤልና የሰው አልባ ጣምራ ጥቃት የሳውዲ አረቢያን ዕለታዊ የነዳጅ አቅርቦት በሚሊዮን ዶላሮች የቀነሰ አስገራሚ የማውደም ጥቃት ማድረሷም የሚታወቅ ነው። የኢራን ባለሥልጣኖች እየተቀባበሉ እንዳስገነዘቡት አሜሪካ በጥፊ የጮለ ጉንጯን በጸጋ ተቀብላ ዝም ካለች ኢራን ካሁን በኋላ ተጨማሪ የበቀል ፍላጎት የላትም። ነገር ግን አሜሪካ በጥፊ ለጮለ ጉንጯ ሌላ ቡጢ ከሰነዘረች አሉ ኢራኖች፣ በሷ አልጨበጥንም። አፍቀደም የሆኑት የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕ በዚህ በኩል በአገሪቱ ምክር ቤት የተከፈተባቸውን የሕግ ጣሽነት ወንጀል የሀገሪቱ ሴኔት ሕግ መወሰኛ ምክር ቤት ፊት ቆመው መከላከል ይጠበቅባቸዋል። የሴኔቱ ብያኔ በስልጣናቸው መልሶ ሊያጸናቸው ወይም ስልጣናቸውን ገፎ ከርዕሰ ብሔርነት አውርዶ ሚስተር ትራምፕ ሊያደርጋቸው ስልጣን አለው። በዛ ላይ ይህ 2020 የምርጫ ዓመት ነው። ትራምፕ እንደ አሜሪካ መሪ ተምኔትና ራዕያቸውን በተሻለ ሁኔታ እውን ለማድረግ ለሚያስችላቸው የሁለተኛ የስልጣን ዘመን መወዳደር አለባቸው። እስካሁን ትልቁ መኩሪያቸው ሥራ አጥነትን በከፍተኛ ደረጃ የቀነሰና አሜሪካውያንን ወደ ሥራ ያሰማራ ኢኮኖሚያቸው ነበረ። ባሕረ ሰላጤው ከዚህ ቀደም የሀገራቸውን ኢኮኖሚ አሟምቷል። ኢራን ባልተለመደ ድፍረትና በአስገራሚ ቴክኖሎጂያዊ መድረስ አይደፈረ የሚባለውን ጎሽ ቀንዱን ይዛ የምትፈጣረቀው ይህንን ሁሉ ሂሳብ አስልታ ነው። አሜሪካ የኖረ በእሳት የተከበረ ወታደራዊ መታፈሯ deterrence ለመጀመሪያ ጊዜ የሰረጎደው ግን የትራምፕ ቀደምት በነበሩት ባራክ ሁሴን ኦባማ አሳድ ለውጥ አሻፈረኝ ብሎ በገዛ ሕዝቡ ላይ የመዘዘውን ጎራዴ ወደ አፎቱ እንዲመልስ ለማድረግ አለመቻላቸው እንዳለ ሆኖ በሩሲያ አየር ኃይል ተመክቶ በብዙሃን አረቦች ላይ የጥይት በላ ሲያዘንብ የነበረውን የአሳድ መንግሥት በዚህ ሕዝብ ላይ ኬሚካል መሳሪያ እየተጠቀምክለት ወይኔ ወይ አንተ በማለት ቀይ መስመር አሰመሩ። ይሁንና አሳድ ቀዩን መስመር ጣሰው፣ የአሜሪካንን ቃል ችላ አለው። ያን ጊዜ ባራክ ሁሴን ኦባማ ቀይ መስመሩን አላስከበሩም። አሜሪካ ጦርነት ፊት ቀበቷን ፈታች። የታፈረ ኃያል ጦሯ ያለአንዳች ማመንታት በድል አድራጊነት ስሜት የታጠቀውን ኮዳና ጀበርና ፈታ። የአሜሪካ ጦር ከተግዳሮት ፊት ፈራ ተባን አወቀ። የሕይወታቸው የውሃ ልክ በማሸነፍ ብቻ የተመረኮዘው ራሶታዊ ዶናልድ ትራምፕ አሜሪካ አንድም ጥይት ሳትተኩስ በዛቻ ብቻ መታፈርና ፍላጎቷን ማስፈጸም እንደምትችል በማመን ብዙ ተናግረዋል። ሰሜን ኮሪያን እሳትና በላ ይውጥሻል ብለው በአደባባይ አስፈራሯት። ኪም ሦስተኛው እንደ አባትና አያቱ መራራውን ሞት መርጦ dotard በሚል የኖረ እንግሊዝኛ ሽሜ ጉጉ ብሎ እንደሰደባቸው ይታወሳል። እስካሁኑ አዲስ ዓመት መባቻ ድረስ አሜሪካንን በመናቅ ከሮኬት ተኩሱ አልቦዘነም። ዛሬም ትራምፕ ምናልባትም ከእርምጃሽ ጋር የማይመጣጠን አጥለቅላቂ ምት ልሰነዝርብሽ እችላለሁ በማለት የሰጧትን ማስጠንቀቂያ ኢራን በ22 የሚሳይሎች ሩምታ ቡፋ ብላቸዋለች። የአሜሪካ ወታደራዊ መታፈር ብቻ ሳይሆን ኩራቷም አደጋ ላይ ነው። የሌላ እያሉ አሜሪካ የዕለተ ዓርብ አጥቢያ ተኩስ ዋነኛውን የሄዝቦላና ሐማስ አዝማች የቀሰፈላት አይሁዳዊቱ አገር እስራኤል በፖለቲካ ክስ፣ በምርጫ ዘመቻና በሌላ ሀያላን የኃይል ሚዛን ስልታዊ ፍትጊያ የተነሳ ጦርነት የመፍጠርና የማቆም ልቦናና ቦምብ ላላት አሜሪካ ክብር ኢራኖች ላይ ለመዝመት ቋምጣለች። ኔታንያሁ ለኢራን አያቶላዎች ባስተላለፉት መልእክት ለሞተው ጄኔራላችሁ በቀል እስራኤል ላይ አንዳች ነገር የቃጣችሁ ጊዜ ትጨፈለቃላችሁ ብለዋል። ፍርጥም ብለው ሕይወታችንን ሊያጠፉ በሚፈልጉ ኃይሎች ላይ ጸንተን ቆመናል። በኃይልና በቁርጠኛነት ነው የቆምነው። ሊያጠቁን የዳዳ ማንኛውም ኃይል አሉ ኔታንያሁ በአንድ የኢየሩሳሌም ጉባኤ ፊት ዛሬ ይጨፈለቃሉ። በእርግጥ ኔታንያሁም ይህን ማስጠንቀቂያ ለመስጠት ግድ ያላቸው ሌላም ምክንያት አለ። ኩሮዎቹ ፋርሶች ቢያንስ 80 የአሜሪካንን ወታደሮች ገድለናል ነው እያሉ ያሉት። በሚሳኤል ሩምታቸው ኮርተዋል። ታዲያ አሜሪካ ደፍራ አጸፌታ ከሰጠች አሉ ሁለቱን የጦር ሰፈሮች ያነደዱት የሚሳኤል ወጀቦች ዱባይ ከተማና ሰሜናዊቷን የእስራኤል ከተማ ሃይፋን ዶግ አመድ የሚያደርግ ሦስተኛ ወጀብ እንለቃለን ብለዋል። የአሜሪካ ቴሌቪዥን ኤንቢሲ የቴህራን correspondent አሊ አሩዚ ነው ያስታወቀው። ጋዜጠኛው ከኢራን መገናኛ ብዙሃን የሚነገሩትን እያደመጠ በትዊተር ገጹ እየለቀቀ ነው። ኢራን አንዳች እርምጃ ቃታ ጦርነቱን ለመቀላቀል ያቆበቆቡት ኔታንያሁ ሲናገሩ ቃሲም ሱላይማኒ ቁጥር ስፍር ለሌላቸው ንጹሐን ሞት ተጠያቂ ነው። ፕሬዚደንት ትራምፕ ይህንን የሽብር ዋና አዛዥ ለመቅሰፍ በፍጥነትና በድፍረት እርምጃ በመውሰዳቸው ሊደነቁ ይገባል። ሱላይማኒ ኢራን በመላው ዓለም ለነዛቻቸው የሽብር ድርጊቶች መሐንዲስ ነበር ብለዋል ኔታንያሁ። ቀጥለውም በመካከለኛው ምስራቅ ሁሌም እንደ ሁሌው የሚባል ቀን የለም። የክልሉ ነውጥ ቀጥሏል። በአክራሪዎችና በለዘብተኞች መካከል ያለው ትግል ተፋፍሞ ቀጥሏል ብለዋል። አልጨረሱም። በአንድ በኩል በኢራን የሚመራ ስር ነቀል እስልምና በሽብር ፍጅት አማካኝነት ከፍተኛ መጠን ያላቸው ግዛቶችን በእጁ ማስገባት ይፈልጋል። ለዚህ ተፈጻሚነት ሊጨብጠን፣ ሊያንቀንና ሊያጠፋን ይፈልጋል። ምክንያቱም በክልሉ የምዕራቡ ዓለም ባህል ጠንካራው ኃይል ያለው እዚህ እስራኤል ውስጥ መሆኑን ያውቃልና ይህን በደንብ ይገነዘባል ብለዋል።
እስራኤል የክልሉ ለዘብተኛና ሚዛናዊ ኃይሎች ከኢራን መጠበቅ እንዳለባቸው አስገንዝባ በአሜሪካና በእስራኤል መካከል ልዩነት እንደሌለ ግልጽ አድርጋለች። አሜሪካ ከእስራኤል የበለጠ ወዳጅ የላትም አሉ ኔታንያሁ ሁለት የጦር ሰፈሮቿ በአያቶላዎች ፍላጻ የጋየባትን አሜሪካን በመጥቀስ፣ ለእስራኤልም ከአሜሪካ የበለጠ የልብ ወዳጅ የላትም ብለዋል። ኢራን ይህን ጦርነት ባታሸንፈውም ልትጭረውና ልታርገበግበው የሚያስችላት አስጨናቂ ቦታ ላይ ቆማለች። በሌላ አነጋገር የዓለምን ዕጣ ፈንታ በእጇ ጨብጣለች። አድማጮች፣ በዚህ አጋጣሚ በተከፈተው GoFundMe አማካኝነት አዋዜን እንድታግዙ እናሳስባለን። ይህ አዋዜ ነው።